እንኳን ለአዲሱ ዓመት በሰላም አደረሳችሁ የተከበራችሁ ተመልካቾቻችን፣ ይህ የቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። ኢትዮጵያውያን የሚገጥሟቸውን ችግሮች በትዕግስትና በጽናት እያለፉ አንድነታቸው የሚያሻግሩ ሕዝቦች ናቸው ሲሉ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ገለጹ። ርዕሰ መስተዳድሩ አዲሱን ዓመት በማስመልከት ለክልሉና ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል። ስዩም እምቢያለ ተጨማሪ ዝርዝር አለው።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን በእንኳን አደረሳችሁ መልእክታቸው ባሳለፍነው ዓመት ከሃዲው የህወሓት ቡድንና ተላላኪዎቻቸው በፈጸሙት የክህደት ተግባር ሀገሪቱ ውስብስብ ችግር ውስጥ እንድትገባ አድርጎ መቆየቱን አውስተዋል። እንደ ሀገርም ጠንካራ ሀገርና ሕዝብ መሆናችንን ያስገነዘብንበት ወቅት ላይ እንገኛለን ብለዋል ርዕሰ መስተዳድሩ።
ለረጅም ዓመታት የተሸረሸረውን የኢትዮጵያዊነት ስሜት መልሶ የገነባንበት ዓመት ነው ብሎ መውሰድ ይቻላል። የገጠሙን ችግሮች ከተወሰኑ ቡድኖች ወይም የዚህ ሀገር ብልጽግና፣ የዚህ ሀገር ከፍታ፣ የዚህ ሀገር ኢኮኖሚ እድገት የማይመኙ አካላት እና ቡድኖች በስተቀር ሁሉም ኢትዮጵያውያን በነቂስ ወጥተው ሀገራቸውን ለማዳንና ሀገራቸውን ለመበታተን የሚፈልጉ አካላት አንድነታቸውና ጥንካሬያቸው ለዓለም ሕዝብ ትልቅ መልእክት ያስተላለፉበት ዓመት ነው ብሎ መውሰድ ይቻላል ማለት ነው።
ስድስተኛውን ሀገራዊ ምርጫ ኢትዮጵያውያን ማሸነፋቸው በከፍተኛ የውጭ ኃይሎች ጫና ውስጥ ሆኖ ሁለተኛውን ዙር የታላቁ ህዳሴ ግድብ የውሃ ሙሌት በስኬት ማጠናቀቅ፣ የሶስተኛው የአረንጓዴ አሻራን በተጠናከረ ሁኔታ ማስቀጠል አኩሪ ተግባር መፈጸም እንደተቻለ ርዕሰ መስተዳድሩ ጠቁመዋል። በአዲሱ ዓመት በክልሉ በተለያዩ አካባቢዎች ለተፈናቀሉ ዜጎች አስፈላጊውን ጥበቃ ማድረግና ሰብአዊ ድጋፎችን አጠናክሮ ከማስቀጠል ባለፈ ወደ ቀያቸው በመመለስ በዘላቂነት እንዲቋቋሙ ይሰራል ብለዋል። ከዚህም ባለፈ በነበሩ የጸጥታ ችግሮች በተጎዱ አካባቢዎች የደረሰውን ጉዳት መካስ በሚያስችል መልኩም የመልሶ ግንባታ እንደሚከናወንም አስታውቀዋል። በክልሉ ካጋጠሙን ችግሮች ትምህርት መውሰድ ከሁሉም ይጠበቃልም ነው ያሉት ርዕሰ መስተዳድሩ አቶ አሻድሊ።
በዚህ ግጭትና አለመረጋጋት የተጎዱ አካባቢዎችን ጨምሮ መልሶን መገንባት የሚቻልበትና መገንባት ብቻ ሳይሆን ፍጥነትን ተጨምሮበት የመካካስ ስራን ጨምሮ በሚያካክስ አግባብን ጨምሮ የሚሰራበት ሁኔታዎች እንዲፈጠር ያለኝ ምኞት በዚህ መግለጽ ነው የሚፈልገው። ያለፉትን ችግሮች ትምህርት መውሰድ ያስፈልጋል። መላው በተለይ ከእንደኛ ክልል አካባቢዎች ተደጋጋሚ ችግሮች የተከሰተበት አካባቢ እዛ አካባቢ የሚኖሩ ማህበረሰብ ክፍልም በየደረጃ ያሉ የመንግስት አካላትም የጸጥታ አካላትም ከነዚህ ከገጠሙን ችግሮች ትምህርት መውሰድ ያስፈልጋል።
በክልሉ ውስጥ የከሃዲውን ህወሓትና የውጭ ኃይሎችን ተልዕኮ ለማስፈጸም ለሚንቀሳቀሱ ሽፍቶች አሁንም የሰላም በሩ ክፍት መሆኑን ያስታወቁት ርዕሰ መስተዳድሩ ለሰላም ቦታ ከሌላቸው ተላላኪዎች ላይ የሚወሰደው እርምጃ ግን ተጠናክሮ ይቀጥላልም ብለዋል። በአዲሱ ዓመት ታላላቅ እቅዶች ተተግብረው ለሁለንተናዊ ሀገራዊ ስኬት ይሰራልም ነው ያሉት። አዲሱ ዓመት የሰላም፣ የመተሳሰብ፣ የመረዳዳት እንዲሆንና ሀገሪቱም ከችግሯ ተላቃ ወደ ብልጽግና እንድትሻገር መልካም ምኞታቸውንም ተመኝተዋል።
2014 ለመላ ኢትዮጵያውያን የሰላም፣ የመተሳሰብ፣ የመረዳዳት እንዲሁም አገራችን ያጋጠሙን ችግሮችን ተላቃ የብልጽግና መንገዳችን በተጠናከረ ሁኔታ የምናከናውንበት ዓመት እንዲሆን በዚህ አጋጣሚ ያለኝ ተስፋ ለመግለጽ እወዳለሁ።
በብልድግሉ ወረዳ ከቀያቸው ተፈናቅለው በዳረ ዘሀብ ማዕከል የሚገኙ ዜጎች በቂ ሰብአዊ ድጋፍ እያገኙ አለመሆናቸውን ገለጹ። ተጨማሪ ያለን።
በብልድግሉ ወረዳ የቂዶ ቀበሌ ነዋሪዎች ግንቦት 13 2013 ዓመተ ምህረት ንጋት ላይ በታጠቁ ሽፍቶች በተፈጸመባቸው ጥቃት በርካታ የቤተሰብ አባላት በግፍ ተጨፍጭፈውባቸው ቀሪዎችም ወደ ዳሬ ዝሃብ ቀበሌ ማዕከል በመምጣት በጊዜያዊነት ተጠልለው እንደሚገኙ ለክልሉ ብዙኃን መገናኛ ድርጅት ተናግረዋል። እንደ ተፈናቃዮቹ ገለጻ ወደ ማዕከሉ ከመጡበት ጊዜ አንስቶ በቤተሰብ ደረጃ የመጠለያ ሸራና የምግብ ድጋፍ እየተሰጣቸው ቢሆንም ካለው የሰው ቁጥር አንጻር በቂ ባለመሆኑና የተጠለሉበት ቦታ ዋልካማና እንደ ውሃ፣ አልባሳትና ሌሎችም መሰረታዊ ፍላጎቶቻቸው ባለመሟላታቸው ሕፃናትና እናቶች ለእንግልትና ለበሽታ እየተዳረጉ መሆናቸውን ገልጸዋል።
በቡልዲግሉ ወረዳ ሚኒሻ ጽሕፈት ቤት የመረጃ ጉዳይ ጽሕፈት ቤት ኃላፊና የስድስት ቀበሌዎች አስተባባሪ አቶ አኑር ፈጡር በቂዶ ቀበሌ በተፈጸመው ጥቃት ሸሽተው የመጡ 1446 ዜጎች በዳሬ ዛሀብ ቀበሌ ማዕከል ተጠልለው እንደሚገኙና ከመካከላቸውም አብዛኛዎቹ ሕፃናትና ሴቶች መሆናቸውን የገለጹት አቶ አኑር በተለያዩ አካላት የሚቀርብ ሰብአዊ ድጋፍ እየተሰራጨላቸው ቢሆንም ከቁጥራቸው አንጻር በቂ አለመሆኑን አስረድተዋል። የቡልዲግሉ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ተወካይ አቶ ዘላለም ዋቶሌ ችግሩ ከተፈጠረ ማግስት ጀምሮ ወረዳው ከክልሉ አደጋ ስጋት ስራ አመራር ኮሚሽንና ከሌሎች ተቋማት ጋር በመተባበር የሚቀርቡ ድጋፎችን እያሰራጨ ቢሆንም ሕይወትን ከማቆየት ባለፈም በቂ ነው ተብሎ እንደማይወሰድ አስረድተዋል። ችግሩ ከፍተኛና እንደ ወረዳ አቅም በቀላሉ የማይቻል በመሆኑ በተለይም በሴቶችና በሕፃናት ላይ የሚያደርሰውን ዘርፈ ብዙ ጉዳት በማጤን ለክልሉ መንግስትና በጎ ፈቃደኞች እንዲሁም ግብረ ሰናይ ድርጅቶች ለዘላቂ መፍትሄው የበኩላቸውን ርብርብ እንዲያደርጉም ተጠይቋል ብለዋል።
የጉሙዝ ብሔረሰብ የዘመን መለወጫ በዓል ጓንዷ ሲከበር ያለፈውን ቂምና ጥላቻን በማስወገድ በይቅርታና በፍቅር ሊሆን እንደሚገባ ተገለጸ። የጉሙዝ ብሔረሰብ የዘመን መለወጫ በዓል በአሶሳ ከተማ በፓናል ውይይት ተከብሯል። ደስታ አበበ ዝርዝሩን እንደሚከተለው ታቀርበዋለች።
በፓናል ውይይቱ ላይ የእንኳን አደረሳችሁ መልእክት ያስተላለፉት የትኩረት ለጉሙዝ ሕዝብ ልማት ማህበር የቦርድ ሰብሳቢ አቶ ገለታ ኃይሉ እንዳሉት ማህበረሰቡ የጓንዷ በዓልን ሲያከብር ያለፈውን ዓመት ቂምና ጥላቻን በማስወገድ በይቅርታና በፍቅር በመተካት መሆን እንዳለበት ተናግረዋል። አሸባሪ ህወሓት ቡድንና ተላላኪዎቹ በዘሩት የጥላቻ ሴራ የብሔረሰቡ ስም ጎድፏል ያሉት አቶ ገለታ ጸረ ሰላም ኃይሎች የትኛውንም ብሔረሰብ የማይወክሉና ከኢትዮጵያዊ አብሮነትና ወንድማማችነት እሴቶች ያፈነገጡ በመሆናቸው ሁላችንም በጽኑ ልናወግዛቸው ይገባል ብሏል። በበዓል አከባበር መድረኩ ላይ የተገኙት የክልሉ ምክር ቤት ምክትል አፈ ጉባኤ ወይዘሮ አለምነሽ ይባስ የጉሙዝ ብሔረሰብ የጓንዷን የአብሮነት እሴቶችን በሚያጎለብት አግባብ በየዓመቱ በጋራ ድምቀት የሚያከብሩበት የዘመን መለወጫ በዓል ነው ብለዋል። በአዲሱ ዓመትም ሁሉ ማህበረሰብ በክልሉ የተፈጠረውን የሰላም እጦት ወደ ቀዳሚ ሁኔታ ለመመለስ በትኩረት እንዲሰራም ወይዘሮ አለምነሽ ጠይቀዋል። የጥፋት ኃይሎች እየፈጸሙት ያለውን አስነዋሪ ድርጊትም የጉሙዝ ሕዝብን የማይወክል መሆኑን የገለጹት ወይዘሮ አለምነሽ የብሔረሰቡ ተወላጆችም አሸባሪ የህወሓት ቡድንና ተላላኪዎችን ሴራ በማክሸፍም የበለጸገች ሀገር ለመገንባት ሊሰሩ ይገባል ብለዋል። የክልሉ ባህልና ቱሪዝም ቢሮ ኃላፊ ወይዘሪት ምስኪያ አብደላ በብሔረሰቡ ዘንድ የሚከበረው ጓንዷ የዘመን መለወጫ በዓል ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳ ያለ መሆኑን አስታውቀዋል። ቢሮው የጓንዷን በዓል በማስጠናት በማልማትና በማስተዋወቅ ለተተኪው ትውልድ እንዲያሸጋግር ከልማት ማህበሩ ጋር እንደሚሰሩም ወይዘሪት ምስኪያ አብደላ ተናግረዋል። በፓናል ውይይቱ ላይም የብሔረሰቡ ትውፊቶች እንዲሁም የግጭት መንስኤዎችና አፈታት ላይ ያተኮረ የመወያያ ሰነድ ቀርቦ ውይይት ተደርጎበታል። የበዓሉ ተሳታፊዎች በበኩላቸው የጉሙዝ ብሔረሰብ ወግና ታሪክ ሳይበረዝና ሳይጠፋ ለመጪው ትውልድ ተጠብቆ እንዲተላለፍም የብሔረሰቡ ምሁራኖች በትኩረት መስራት እንዳለባቸው ተጠቁሟል። ሪፖርተራችን ታከለ ፈረደ እንደዘገበው።
የአሶሳ ዩኒቨርሲቲ በብልድግሉ ወረዳ ለተፈናቀሉ ዜጎች 600 ሺህ ብር የሚገመት የምግብ እህል፣ አልባሳትና የንጽህና መጠበቂያ ድጋፍ አደረገ። አቡበክር ሀሰን ተጨማሪ ዝርዝር አለው።
በድጋፍ ርክክቡ ላይ የአሶሳ ዩኒቨርሲቲ ፕሬዝዳንት ዶክተር ከማል አብዱራሂም እንዳሉት ተቋማቸው ከመማር ማስተማር ስራው ጎን ለጎን በሀገሪቱና በክልሉ በተለያዩ ምክንያት ከቀያቸው በመፈናቀል ለችግር የተጋለጹ ወገኖችን እየደገፈ እንደሚገኝ ተናግረዋል። ዩኒቨርሲቲውም በክልሉ በመተከልና በካማሽ ዞን በተፈጠሩ የጸጥታ መናጋቶች ከቀያቸው ለተፈናቀሉ ወገኖች ድጋፍ ሲያደርግ ቆይቷል ያሉት ፕሬዝዳንቱ አሁንም በቡልድግሉ ወረዳ ለተፈናቀሉ ወገኖች 600 ሺህ ብር ግምት ያለው የምግብ እህል፣ አልባሳትና ፍራሽ እንዲሁም የንጽህና መጠበቂያ ሳሙናና ሌሎች ቁሳቁሶችን በድጋፍ ለወረዳው ማስረከቡን ገልጸዋል። ድጋፉን የተረከቡት የቡልድግሉ ወረዳ አስተዳዳሪ አቶ በክሪ አብዱላሂ በበኩላቸው የአሶሳ ዩኒቨርሲቲ በወረዳው በታጠቁ ኃይሎች በተፈጸመው እኩይ ተግባር ከ6 ቀበሌዎች ለተፈናቀሉ ከ14 ሺህ ለሚልቁ ወገኖች ያደረገውን ድጋፍ ለወገን አለኝታነቱን የሚያሳይ ነው ብለዋል። ሌሎች ተቋማትና ባለድርሻ አካላትም የወረዳዋን ሰላም በማስጠበቅ የተፈናቀሉ ወገኖችን ወደ ቀያቸው እስኪመለሱ ድረስ የሚያደርጉትን የሞራልና የቁሳቁስ ድጋፍ አጠናክረው እንዲቀጥሉ ጠይቀዋል። ያነጋገርናቸው አቶ ባበክር አብደላና ሻህሪያን አፎዲ በበኩላቸው በቀበሌዋ የታጠቁ ኃይሎች በፈጸሙት ሰብአዊነት የጎደለው ድርጊት ቤተሰቦቻቸውን በሞት እንዳጡና ከቀያቸው በመፈናቀል ለችግር እንደተዳረጉ ገልጸዋል። የአሶሳ ዩኒቨርሲቲም ይህን ሁኔታ በመረዳት ያደረገውን ድጋፍ በማመስገን መንግስትና ሌሎች ተቋማትን መሰል ድጋፎችን በማድረግ ወደ ቀያቸው የሚመለሱበትን ሁኔታ እንዲያመቻቹላቸው ጠይቀዋል። በክልሉ በተፈጠሩ የሰላም መናጋቶች የተፈናቀሉ ወገኖችን መልሰው ወደ ቀያቸው እንዲመለሱ ሰላሙን ወደ ነበረበት ሁኔታ ለመመለስ የሀገር መከላከያ ሰራዊት፣ የክልሉ የጸጥታ ኃይል ከህብረተሰቡና ከሚሊሻ ኃይሉ ጋር በመሆን የተቀናጀ ስራ እየተሰራ መሆኑን የገለጹት ደግሞ የክልሉ የጸጥታና ሰላም ግንባታ ቢሮ ምክትል ኃላፊ አቶ ሙሳ ሐሚድ ናቸው።
የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር ብርቅነሽ በየነ አብሬያችሁ ነበርኩኝ። መልካም አዲስ ዓመት እንዲሆንላችሁ ከወዲሁ እንመኛለን።